ውድ አድማጮቼ፣ ዛሬ ደግሞ የመጣሁላችሁ በሁለት ነገር ነው። ይሁም በፈኪሀና በጆሲ፣ ጆሲ ዛሬ በሚያመጣው ማለት ነው። እንዲሁም ደግሞ በሶፊያና በንብ ቲዩብ ነው የመጣሁላችሁ። አድማጮቼ፣ እስከ መጨረሻ ለመከታተል ሞክሩ። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ በያላችሁበት ይብዛልኝ። እንደምን አላችሁ? እንዴት ናችሁ? እንግዲህ ዛሬ ትናንትና ደስ ብሎናል። ፈኪ እና አህሙዬ ወደ ነበረበት እየተመለሱ ስለሆነ ሁላችንም ተደስተናል ማለት ነው። እንግዲህ ዛሬ ደግሞ ጆሲ የቤተሰቦቼ የተቻለኝን አድርጌያለሁኝ እያለ ዛሬ ምሽት ላይ ጠብቁኝ እያለ መጥቷል ማለት ነው። ይኸውም እንግዲህ ያው አህሙን ደውሎ እንግዲህ የፈኪን ሁኔታ ይቅርታ እንዲላት ያስደረገው፣ በመካከላቸው እነ ሶፊንም እነ ፈኪንም አይዟችሁ እያለ እያበረታታ የነበረውን ነገሮች ሁሉ ሳናደንቀው አናልፍም እና ጆሲ በጣም መልካም ሰው ነው። በጣም ከምላችሁ በላይ የሚሰጣቸው ሀሳቦች ራሱ እኔ ይመቹኛል፣ የሚያደርጋቸው ንግግሮች ማለት ነው። ቁም ነገር ያላቸው፣ ከፈጣሪ ጋር እያያያዘ የሚናገራቸው የሚጠቅሳቸው ነገሮች ሰውን ያረካሉ። ስለዚህ የተቻለኝን አድርጌያለሁ እያለ እንግዲህ ዛሬ ምሽት ፈኪን እና ሁሉንም ሰብስቦ ይመጣልናል። ያው አህሙ የለም እንግዲህ አዳማ ነው፣ ለተወሰነ ጊዜ ይቅርታ ብሏል። እንግዲህ እሱም እንግዲህ ያው ዋናው ቁም ነገሩ በሁለታቸው ሰላም መፈጠሩ ስለሆነ የሚያስደስተን ሰላም ስለተፈጠረ ደስ ብሎናል። እንግዲህ ምሽት ላይ በጆሲ ሁላችሁም እንድጠብቁ፣ ምን ምን እንዳደረገላቸው ሁሉ ነገር አብረን የምንከታተል ይሆናል ማለት ነው። ተጨማሪ ደግሞ የመጣሁላችሁ በሶፊና በንብ ነው። እንግዲህ ወላሂ እኔ በጣም ያሳዝነኝ ወንድ ልጅም ሲያለቅስም ሶፊም ደግሞ የምትጠጋቸው ሁሉ የሚያለቅሱ የሆኑ ተቸግራለች። እሷ ለራሷ ብሶተኛ ናት። እየሄደች ደግሞ የሰው ብሶት እያለቀሰች ነው። እና ቢያንስ እሷንም ደስ ደስ የሚል ነገር አድርጉላት ብዬ ነው የምለው። እርግጥ ይሄ ሁላችንን የሚያስለቅሳን የእናት ጉዳይ ነው። እና እንግዲህ ንብ ያው TikToker ነው። ቲክቶክ እንግዲህ ሲሰራ ታውቃላችሁ፣ game ሲመጣ፣ gift ሲመጣ፣ እንዲሁም ደግሞ አንበሳ ሲመጣ ካልተጮኸ አይሆንም። ስለዚህ የቲክቶክ ሰራተኛ ላዚም አንድ ቤት ለራሱ ጸጥ ያለ ቦታ ያስፈልገዋል። ቤት አከራዮች እንኳ የቲክቶክ ሰራተኛ ነኝ ስትሏቸው አያከራዩም እስከ መባል ሰምተናል፣ ኢትዮጵያ ውስጥ ማለት ነው። እና ይሄ ልጅ እንግዲህ ከእናት ከቤተሰቡ፣ ከእናት ከአባቱ ከእህቶቹ ጋር ነበር የሚኖረው። ሲኖር በመካከላቸው ያላቸው ቤት እንግዲህ አንድ መኝታና ሳላ ብቻ ነው ያለው። ሳላ እንግዲህ እሱም ታናናሽ ወንድሞቹም ተሰባስበው አንድ ላይ የሚተኙበት ቦታ ነው ማለት ነው። በዚህ ላይ እንግዲህ እሱ ሌሊት ተነስቶ እነሱ እንቅልፍ በሚተኙ ሰዓት ቲክቶክ ሲሰራ እንግዲህ መረባበሽ ይመጣል ማለት ነው። እህቶቹ ወንድሞቹ እንዲረበሹበትም አልፈለገም። ያው ሰላም አሳጥቻቸው እንዴት ብዬ ነው ይላል። ግን ደግሞ ይሄን ነገር እንዳያቆመው በዚህ ሙያው በጣም ይወደዋል። አንደኛ ሙያው፣ ሁለተኛ በዚህ ሙያው ነው እየተፍጨረጨረ ቤተሰቦቹን እያስተዳደረ ያለው። እናቱ ጋራ በጣም ብዙ ጊዜ ታየው እንደው በቲክቶክ ስለ እናቱ ገልጾ አያውቅም። ይቅርታ፣ ስለ እናቱ ገልጾ አውርቶ አይጨርስም። በጣም ነው የሚዋደዱት። እንደ ጓደኛ አማች ነው የሚታዩት። በጣም ደስ ይላሉ ማለት ነው። አላህ እድሜና ጤና ለእናቶቻችን ይስጥልንና በዛ አይነት መልኩ እንግዲህ እናቱን ደግሞ እና እህቶቹን ላለመረበሽ ሲል እዛ ቤት ለመውጣት ራሱን ይወስንና ይወጣል ማለት ነው። ወጥቶ ሌላ ቦታ ይሄዳል። በዚህ ጊዜ እናቱ ደግሞ ለምን ሄደብኝ በሚል ነው እንግዲህ የተከፉበት። እና ከወጣሁ ደግሞ አንድ 12 ቀን ሆኖኛል፣ ማዘሬ እንደው አላናገርኩም ሲል ግን በጣም ተሰምቶኛል። እናትን እኮ ለደቂቃም ቢሆን ቢያንስ ያኔ ስራውም busy ቢያደርገውም ለእነሱ ሲል ነው፣ የእነሱን ከፍ አድርጎ ለማሳየት። በዚህ ሰዓት አሁን በዚህ እድሜ እሱ ራሱን መቻሉ እንዳለችው ሶፊ በጣም ደስ ይላል። በአሁኑ ሰዓት ከቤተሰብ ላይ ወድቀው የ40 ዓመት የ50 ዓመት ሰዎች በቤተሰብ ጥገኝነት ያልወጡ አሉ። እሱ ግን ከቤተሰብ ጥገኝነት ወጥቶ እህት ወንድሞቹን እያስተዳደረ ያለ፣ ከፍ ብሎ ለመታየት የሚጥር ታታሪ ልጅ ነው እና እናመሰግነዋለን። ስለዚህ አሁን ይሄንን እናቴ ጋር ስለተጣላው ሶፊዬ ድረሽልኝ፣ አስታርቂኝ፣ ምን ላድርግ እያለ ነው እንግዲህ ወደ ሶፊ የመጣው። ሶፊም እንግዲህ አይዞህ ብላ አለቀሰች። ሲያለቅስም አለቀሰች፣ እሱም አለቀሰ። እኔ እናቴ ነገር አልጨክንም በእናቴ፣ እናቴን በጣም ነው የምወዳት፣ እና እናቴ ደግሞ እና ታዲያ እኮ አለችው ሶፊ፣ በጣም ቆንጆ ምክር ነው የሰጠችው። እናትህ እኮ ታዲያ ይህንን ነገር ቀስ ብለን እናስረዳቸዋለን እንጂ ይህ ነገር እኮ መጥፎ ስራ አይደለም። አንተ የምትንቀሳቀስበት ስራ ነው። የተሻለ ደረጃ የምትደርስበት ነገር ነው። ደግሞ ብዙ ገቢ የማገኝበት ስለሆነ መተው አልፈልግም እና ጥሩ ስራ ላይ ነኝ ያለሁት። ለእነሱም ለእህቶችም ለሁሉም ለቤተሰቦችም የሚሆን ነው እና ይህ እናቴን ደግሞ ማጣት አልፈልግም። እናት በነገራችን ላይ የእናት ሀቅ ከባድ ነው። የእናት ሀቅ ከባድ ነው። በቁርአናችን እንኳ የእናት ሀቅ ሶስት እጅ ነው የተሰጣት ማለት ነው። የአባት አንድ እጅ ሲሰጠው የእናት ሶስት እጅ ነው። ሁለተኛ ደግሞ እናት የጀነት በር ትከፍታለች። በነገራችን ላይ እናት ጀነት ያለችው ከእናት እግር ስር ነው እየተባለ እንኳ ያን ያህል ይወራል ማለት ነው። አንድ ሰው እናቴን ተሸክሜ ሀጅ ያስደረግኳት ቢል አንድ ቀን በሆዷ ውስጥ የረገጥካትን ያክል እንኳ አልከፈልካትም ነው የተባለው። እንግዲህ ሀጅም 5 ቀን ሙሉ በፀሐይ በሀሩር እናቱን ተሸክሞ በረገበቱ በትከሻው ሀጅ እንኳ አስደርጓት ገና ነህ የአንድ እርግጫዋን ያክል እንኳ መስዋዕትነት አልከፈልክም የተባለ ነው። ስለዚህ እናት ደግሞ አትጨክንም። ቢገርማችሁ እናት የት ገቡ የት ወጡ እያለች ስትጨናነቅ ነው የምትውለው የምታድረው፣ እያንዳንዱ እንቅስቃሴው ማለት ነው። ስለዚህ ሶፊ ያደረገችው ነገር በጣም አሪፍ ነው። አይዞህ አብሽር፣ እናትህ ጋር እኔ ያስታርቃቸዋለሁ፣ እናትህን አነጋግርልሃለሁ፣ ልትጨናነቅ አይገባም። እኔ ፈራሁ፣ እንዴት ነው አሁን ሄጄ ማናግራት? እስከዛሬ ሳላናግራትም ቢያንስ ማናገር ነበረብህ። በስልክ እየደወልክ እናቴ እንደዚህ ነው ችግሩ፣ ለእናንተ ብዬ ነው፣ ትንሽ ጊዜ ጠብቁኝ፣ የተሻለ ነገር ሰርቼ ሰፋ ያለ ቤት ለእናንተም ለእኛም የሚሆን ገዝቼ ለራሴ class አድርጌ ለእህቶቼም እንዳይረበሹ ማድረግ ስለምፈልግ ነው፣ ይሄን ልትረጅኝ ይገባሻል ብለህ አንተም ቅድሚያ ማስረዳት እናትህን ነበረ። እናቶች ይረዳሉ። አንተ ደግሞ እናትህን እንደ አባቴን ደግሞ ማናገር ፈልጌ ነበር፣ ግን አባቴ ላይ ደግሞ ተጨማሪ ጫና መጨመር አልፈለግኩም ብለሃል። ቢሆንም ጥሩ ነው አስተሳሰብ። ግን እናትህን ቅድሚያ አንተን ብትሆን እንደ ቅርበትህ እንደ አብረህ እንደመጫወትህ በጣም ነው የምትቀላለዱት የምትጫወቱ፣ በጣም ማሻአላ ደስ ትላላችሁ። ስለዚህ ማማከር ነበረብህ። እንግዲህ ያለፈው አልፏል። አሁንም ሶፊዬ አይዞህ፣ እኔ እናትህን ባሉበት ሰዓት ሂጄ ነገሮችን አናግርልህና ይቃለሉልሃል ብልሃለች። ያው እናትህ ምን ጊዜም ቤት ውስጥ ያሉ እንደሆኑ የትም እንደማይሄዱ ተናግረሃል። እንግዲህ ሶፊ ቀጠሮ ይዛ ከእናትህ ጋር ሂዳ እናትህም ተረድተውልህ ችግሩን ለእነሱ ማሰብህን አውቀው ልጄ ለካ አድጓል፣ ልጄ ለካ በሁለት እግሩ ቆሞልኛል፣ ልጄ ለካ ለእኛ ነው የተጨነቀው ሲሉ ይረዱሃል ብዬ ነው የማስበው። አትጨነቅ፣ አታልቅስ። እኔ ደግሞ ወንድ ልጅ ሲያለቅስ ደግሞ አልወድም። እንዴ ትላንትና አህሙ አለቀሰ፣ ደግሞ ዛሬ አንተም እያለቀስክ መጣ። ስለዚህ ጠንከር በሉ፣ አታልቅሱ። ሴቶቹንም አብራችሁ አጠንክሯቸው፣ አታስለቅሷቸው ነው የምለው ማለት ነው። እና ንብ አይዞ አብሽር። በነገራችን ላይ ግን አንዳንድ ጊዜ እኔ ምክር ብሰጥ ነው እንደዚህ TikToker የምትሰሩ ሰዎች ስትሰሩ ለስራ የሚሆን አንድ ላይ ሆናችሁ የሚመች ቦታ ጓደኞቻችሁ ጋር ተመካክራችሁ ያን አሳልፋችሁ መታችሁ ተመልሳችሁ ቤታችሁ እየሄዳችሁ ብትተኙም፣ እንደዚህ ስትሰሩ live ላይ ስትወጡ ቀን ደግሞ እነሱ ጋር ብትሄዱ ብትተባበሩ፣ እርስ በርሳችሁ ብትተባበሩ የዚህ አይነት ችግሮች ይቀረፋሉ። እሱም ሌላ ቦታ ሂዶ ቤት ተከራይቶ ከሚከፍል ለዚህ ለዚህ ሲፈልግ ብቻ እየሄደ የሚተባበር ጓደኛ ቢኖር በጣም አሪፍ ነው ብዬ ነው የማስበው። አሁን ለቤተሰቦቹ ይረዳል። የቤተሰቦቹ ቤት ኪራይ፣ የራሱ ቤት ኪራይ፣ ብዙ ወጪዎች አሉ፣ ትራንስፖርቶች ምናምን። ስለዚህ ይህን ነገር ሁላችሁም ጓደኛማች የሆናችሁ የተመቻቸ ቤት ያላችሁ ሰዎች ብትመካከሩ፣ በተለይ የግል ቤት ካላችሁ ነው። እንደው ያው አከራዮች ሁሉም ባለፈው እኛ በቶፊቅ ላይ አይተነዋል። የቶፊቅ ላይ ቲክቶከሮቹ ጎረቤቶች አላስቀምጠን አሉ እያሉ እንትን ሲሉት ማለት ነው፣ prank ሲሰሩት ከዛም ተረድተናል። እና ውድ ተመልካቾቼ አይዟችሁ፣ ዛሬ ምሽት ደግሞ ጆሲ ይመጣል። ይዞልን የሚመጣው መልካሙን ነገር እንግዲህ አብረን ለማየት ጓጉተናል። ምን ይመጣል የሚለውን። ሶፊም እንግዲህ ጎበዝ፣ ቁም ነገረኛ፣ አስታራቂ ሽማግሌ ሆንሽ ማለት ነው። እናመሰግናለን። ጀዛከላ ኸይረን። እና በቀጣይ እንግዲህ በሌላ ቪዲዮ ደግሞ እመጣላችኋለሁ። እዚህን ቪዲዮ like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። አብረን ማደግ አለብን ተያይዘን ወደፊት ነው ማለት ነው። እናንተንም ሰላማችሁን ያብዛልን፣ እኛንም ሰላም ያድርገን በያለንበት። እንግዲህ ያው ምሽት እንግዲህ አህሙም ባይኖርም አሁን አህሙ ባይኖርም ተጽናንተናል። ያው ፍቃድ ጠይቋል፣ ይቅርታ ጠይቋል።
ችግር የለብንም ማለት ነው። እንግዲህ ጆስዬ ደግሞ ያደረገው ነገር ሁሉ ያብራራልናል ማለት ነው። አብረን እንመለከታለን። ምሽት እንዳትቀሩ። እንግዲህ ቀጣይ ደግሞ የነ ሶፊን ደግሞ እናቱ ጋር ወስዳ አስታርቃ መልካም ነገር ይዛ ትመጣለች ብለን እንጠብቃለን። አሰላሙ አሌይኩም ወረህመቱላህ ወበረካቱ።